በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የሰንበት ጌታ ይላል መልእክቱ። ማቴዎስ የመልእክቴ ክፍል ማቴዎስ ምዕራፍ 12 ከቁጥር 1 እስከ 8 ድረስ። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩ በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔርም ቤት እንደገባ ካህናት ብቻ እንጂ እርሱና ከእርሱ የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ካህናቱም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበር። የሰው ልጅ የሰንበት ጌታ ነው ይላል። ጌታ ስሙ የተባረከ ይሁን። የነገስታት ንጉሥ የጌቶቹ ጌታ ዛሬም በዚህ ዘመን ላሉት ፈሪሳውያን መልስ ያለው አምላክ ነው። ጌታችን ኢየሱስ ክርስቶስ ለተጠየቀው ጥያቄ ሁሉ መልስ ሰጥቷል። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ፣ ደቀ መዛሙርቱም ተርበው እሸት እየለቀሙ ይበሉ ጀመር ይላል። ይህን ጉዳይ ስንመለከት እህል ሰርቀው መብላታቸው አይደለም። የእስራኤል ሕዝብ በሌሎች እርሻዎች ሲያልፉ የሚያስፈልጋቸውን እንዲበሉ ተፈቅዶላቸዋል። ይህም እግዚአብሔር በሰጣቸው ሕግ መሰረት ሕጉም በዘዳግም ምዕራፍ 23 ከቁጥር 24 እስከ 25 እንዲህ ይላል። ወደ ባልንጀራ ወይን ቦታ በገባህ ጊዜ እስክትጠግብ ድረስ ከወይኑ ብላ፣ ወደ ዕቃህም ግን ከእርሱም ምንም አታግባ። ወደ ባልንጀራ እርሻ በገባህ ጊዜ እሸቱን በእጅህ ቀጥፈህ ብላ፣ ወደ አልታጨደው ወደ ባልንጀራ እህል ግን ማጭድ አታግባ። የሚናገረው እንዲያውም ወስኖ የሚነግራቸው ነገር አለ። እንግዲህ በሕጉ መጽሐፍ ወደ 613 የሚሆኑ ሕጎች ተሰጥቷቸዋል። እንዴት እንደሚኖሩ በዚህ በመተዳደሪያ ደንባቸው እግዚአብሔር በሰጣቸው መተዳደሪያ ደንብ መሰረት ምን እንደሚያደርጉ እዚህ ዘዳግም ምዕራፍ 23 ከቁጥር 24 እስከ 25 ድረስ በደንብ አድርጎ ግልጽ አድርጎ ያስቀምጣል። ወደ ባልንጀራ ወይን ቤት ቦታ በገባ ጊዜ እስክትጠግብ ድረስ ከወይኑ ብላ ይላል። ወደ ባልንጀራ እርሻ በገባ ጊዜ እሸቱን በእጅ ቀጥፈ ብላ ይላል። ተፈቅዶላቸዋል። ስለዚህ ደቀ መዛሙርቱ የማያውቁትን ነገር ሳይሆን የሚያውቁትን ነገር ነው። ፈሪሳውያን ደግሞ ይህንን ሕግ በደንብ ጠንቅቀው ያውቃሉ እና በሰንበት ያልተፈቀደውን ያደርጋሉ እያሉ ይከሳሉ። ሌላው ስለ ሰንበት ጉዳይ አንስተን ስንነጋገር በሕጉ መጽሐፍ ዘዳግም ምዕራፍ 20 ከቁጥር 8 እስከ 11 ላይ እንዲህ ብሎ ይናገራል። የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀንም ስራ ተግባርህንም ሁሉ አድርግ፣ ሰባተኛውን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆች ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል እያለ ይናገራል። ፈሪሳውያን ሕጉን አጥብቀው ተርጉመውታል። ጠበቅ አድርገው ተርጉመውታል። ለእነሱ እንደሚመች አድርገው ተርጉመውታል። እና ስለዚህ በሰንበት ምን ማድረግ እንደማይቻል ምን ማድረግ እንደሚቻል በደንብ አድርገው ጠንቅቀው እያወቁ እንደነዚህ ያሉትን ጥያቄዎች ሲጠይቁ እንመለከታለን። በሰንበትም ስራ የተከለከለ ነው፣ ፈውስም ስራ የተከለከለ ነው የሚል አእምሮ ነው ያላቸው። እና ማቴዎስ ምዕራፍ 12 ቁጥር 10 ላይ እነሆም እጁ የሰለለች ሰው ነበረ፣ ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት እያለ ይናገራል። እሱ ግን እንዲህ አላቸው ጌታችን ኢየሱስ ክርስቶስ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ ያደረገውን አላነበባችሁምን? ወደ እግዚአብሔር ቤት እንደገባ ለካህናት ብቻ ካልሆነ በቀር ለእርሱ ወይም ከእርሱ ጋር ለነበሩት ይበሉ ዘንድ ያልተፈቀደውን የመስዋዕት ኅብስት እንደበላ አላነበባችሁምን? ካህናቱም የሰንበትን መስዋዕት ሲያዘጋጁና ሲያቀርቡ ይሰሩ ነበር። ዘኍልቍ ምዕራፍ 28 ከቁጥር 9 እስከ 10 ድረስ እንዲህ ይላል። በሰንበት ቀን ነውር የሌለባቸውን ሁለት የአንድ ዓመት ተባት የበግ ጠቦቶች ለእህልም ቁርባን በዘይት የተለወሰ ከመስፈሪያ ከ10 እጅ ሁሉ እጅ መልካም ዱቄት የመጠጡንም ቁርባን ታቀርባላችሁ። በዘወትርም ከሚቃጠለው መስዋዕት ሌላ ከመጠጡም ቁርባን ሌላ በየሰንበቱም ሁሉ የምታቀርቡት የሚቃጠለው መስዋዕት ይህ ነው እያለ ይናገራል። ፈሪሳውያን የብሉይ ኪዳን አንባቢዎች ነበሩ። የብሉይ ኪዳንን ሕግ በደንብ ጠንቅቀው የሚያውቁ ነበሩ። ነገር ግን ስለ እሱ ትንሽ መንፈሳዊ ግንዛቤ አልነበረ። ስለዚህ ስለሚያነቡት ነገር ምንም አይነት መንፈሳዊ ግንዛቤ አልነበራቸው። ይህንን ከጌታ ከኢየሱስ ጋር ባደረጉት ግንኙነት ግን እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ይነግራቸዋል። ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። እናንተ የምትጠነቀቁት ስለ ሕጋቸው ነው። እናንተ የምትጠነቀቁት ስለ መቅደሳችሁ ነው። እናንተ የምትጠነቀቁት ስለ ብሉይ ኪዳኑ ሕግ ነው። እውነተኛው ግን ከመቅደስ የሚበልጥ ኦ ስሙ የተባረከ ይሁን። የነገስታት ንጉሥ እንዲህ ብሎ ይነግራቸዋል። እሱ ከመቅደስ በላይ የሆነው ፊታችሁ አለ ይላቸዋል። እዚህ ላይ የእርሱ ትርጉም ካህናት ለቤተ መቅደሱ ስራ የኢየሱስን ሕግ ከጣሉ፣ ደቀ መዛሙርትም ለክርስቶስ ስራ ስለ ሕጎች ችላ ሲሉ እንደዚህ ያሉትን ነገሮች ነበረ እንደነዚህ ያሉትን ነገሮች አንስተው የሚናገሩት። ይህ ክስተት ሲከሰት ደቀ መዛሙርቱ ከክርስቶስ ጋር ተልእኮ ላይ የነበሩበት ዘመን ነው። ነገር ግን ምሕረትን እሻለሁ መስዋዕትንም አይደለም የሚሉ ቃላት ምን እንደሆኑ ብታውቁ ንጹሐንን ባልኮነናችሁ ይልና መጨረሻ ላይ አንድ ነገር ይነግራቸዋል። የትምህርቱ ማሰሪያ ይሄ ስለሆነ የሰው ልጅ የሰንበት ጌታ ነው ይላል። የሰው ልጅ የሰንበት ጌታ ነው ብሎ ያስርላቸው። ኢየሱስ ሶስት ነገሮችን አድርጓል። ሶስት ነገሮች በዚህ ክፍል ውስጥ የምንመለከተው የጌታችን የኢየሱስ ክርስቶስ ትምህርት እነዚህ ፈሪሳውያን ሕግን የሚያውቁ ፈሪሳውያን ለመቅደሳቸው የሚጠነቀቁ ለሕጋቸው የሚጠነቀቁትን እነዚህን በብሉይ ኪዳን በጥላ ስር ላሉት ለእነሱ መልስ ሲሰጣቸው እንዲህ ብሎ ይናገራቸዋል። ሶስት ነገሮችን ያስቀምጣል። ኢየሱስ ኦሪትን እንደገና በመተርጎምና የፈሪሳውያንን ሕግጋት ሰው ሰራሽ መሆኑን በማሳየት ምላሽ ሰጥቷል። አንደኛ ጌታችን ኢየሱስ ክርስቶስ ኦሪትን እንደገና በመተርጎምና የፈሪሳውያን ሕግጋት ሰው ሰራሽ መሆኑን በማሳየት ምላሽ ሰጥቷል። ምክንያቱም መደረግ የነበረበት ነገር ይሄ ነው። ዓይኖቻቸውን የሸፈነው ነገር ሕጉ ስለሆነ አሁን የሰንበት ጌታ መጥቷል። አሁን ግን የሰንበቱ ጌታ ጋር እየተነጋገሩ ያሉበት ጊዜ ነው። አሁን ያሉበትን ዘመን አላስተዋሉትም። እነሱ ግን አሁን ያሉበት ዘመን ጌታችን ኢየሱስ ክርስቶስ በምድር አገልግሎቱ ላይ ያለበት ዘመን የአዲስ ኪዳን ጅማሬ የሆነበት ዘመን ሆኖ እነሱ ግን በብሉይ ኪዳን ታሪክ ውስጥ ይኖራሉ። ሁለተኛው ኢየሱስ የሰንበት እረፍት አምልኮን ለማስፋፋት እንጂ ለማደናቀፍ እንዳልሆነ አስተምሯቸዋል። ይሄ ነገር ምን እንደሆነ ይነግራቸዋል። በደንብ ተርትሮ ስለ ሰንበት ይነግራቸዋል። ጌታችን ኢየሱስ ክርስቶስ ይህ ምን እንደሆነ ከስረ መሰረቱ ነገሩን ሁሉ አብራርቶ ይነግራቸዋል። ሌላው ሶስተኛ ኢየሱስ ራሱን ከቤተ መቅደሱ የሚበልጥ የሰንበት ጌታ መሆኑን ገልጾላቸዋል። በግልጽ በብርሃን ነው። እሱ የብርሃን አምላክ ስለሆነ ነገሮችን ሁሉ እነሱን አእምሯቸውን የያዘውን ነገር ሁሉ መፍትሄ ሰጥቶ ጨርሷል። ዛሬስ ኢየሱስ ምን ያደርጋል? ወገኖች አንድ ነገር አስቡ። ዛሬም ኢየሱስ ክርስቶስ ለፈሪሳውያን ጥያቄ መልስ ያለው ጌታ ነው። በዚህ ዘመን ያሉ ፈሪሳውያን ከሕግ ጋር ለተጣበቁ ከዚህ ለመቅደሳቸው ግድ የሚላቸው በምድር ላይ ለሚሆኑ ነገሮች ለማንኛውም አይነት ሕግ በሆነ ነገር ላይ አይኖቻቸው የተሳሰረ ለነዚህ ለዘመኑ ፈሪሳውያን ጌታችን ኢየሱስ ምላሽ የሰጠ አምላክ ነው። መልስ የሚሰጥ አምላክ ነው። ሌላ ሁለተኛ፣ ዛሬም ኢየሱስ ስለ እውነተኛ ሰንበት ገላጭ የሆነ ጌታ ነው። ሰንበት ማን እንደሆነ ከጥንት ጀምሮ የነበረውን የሰንበትን ነገር የሚተረጉም፣ የሚያስተምር፣ የሚያብራራ የነገስታት ንጉሥ የጌቶች ጌታ ነው። ሌላው ሶስተኛና የመጨረሻው ዛሬም ኢየሱስ የሰንበት ጌታ ነው። ይህን መልእክት ለምትሰሙ ኢየሱስ የሰንበት ጌታ ነው። ኢየሱስ የሕግ ሁሉ ፍጻሜ የሆነ ጌታ ነው። ይህን ነገር እንድታስቡ እኔ እነግራችኋለሁ። ይህን መልእክት የምትሰሙ ሁሉ ጌታችን ኢየሱስ ክርስቶስ የሰንበት ጌታ ነው። የሕግ ሁሉ በላይ ነው። የመቅደስ ሁሉ በላይ ነው። የብሉይ ኪዳን የበላይ ነው። የአዲስ ኪዳን ጅማሬ ነው። የአዲስ ኪዳን ፍጻሜ ነው።
አልፋና ኦሜጋ ነው ኢየሱስ የናዝሬቱ። ይህንን የሚሰሙ ሁሉ በዚህ እውነት ላይ እንዲተከሉ እኔ ጸልያለሁ። ለሴት ባሪያዎች ጸልያለሁ። ለወንድ ባሪያዎች ጸልያለሁ። ዓይኖቻቸው በሕግ ላይ ላሉ ጸልያለሁ። ዓይኖቻቸው በምድራዊ ቤተ መቅደስ ላይ ላለ ጸልያለሁ። የእስራኤል አምላክ ለዚህ ለዘመኑ ፈሪሳውያን ጸልያለሁ። በጌታ በኢየሱስ ስም በዚህ እውነት ላይ እንዲተከሉ ጸልያለሁ። በዚህ እውነት ላይ እንድትተክላቸው ጸልያለሁ። ኢየሱስ የናዝሬቱ የጌቶቹ ጌታ፣ ስለ ሁሉ ክብር ላንተ እናመሰግናለን፣ እናከብራለን። አንተ የሰንበታችን ጌታ፣ እንጠብቅሃለን፣ እናመልክሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።